ሀገራችን ውስጥ ያው ቴክኖሎጂውም አዲስ ነው። ከቴክኖሎጂ መስፋፋት ጋር የመጣ ነው ፌስቡክ ማለት ነው። ምናልባት የውጭ ሀገራት እንዲሁ ያደጉ የሰለጠኑ ሀገራት ማህበራዊ ሚዲያን የሚጠቀሙበት purpose አላማና የእኛ ሀገር ኢትዮጵያን እንውሰድ፣ የምንጠቀምበት purpose አላማው ምን በምን መልኩ መታየት አለበት?
እሺ፣ እሱ ምንድነው፣ ኢትዮጵያ ውስጥ ደጋግሜ ነው የምናገረው ይሄን፣ ኢትዮጵያ ውስጥ የፌስቡክ ተዳራሽነት ወይም accessibility ከሚደርሰው ይልቅ ተጽዕኖ ይበዛል። ለምሳሌ ከኛ የበለጠ ብዙ 60% 80% ህዝባቸው የፌስቡክ ተጠቃሚ የሆነበት፣ ነገር ግን ፖለቲካዊ ተጽዕኖ ፌስቡክ በጣም አነስተኛ የሆነ፣ እኛ ሀገር ግን ፖለቲካዊ ማህበራዊም ተጽዕኖ በጣም ከፍተኛ ነው ፌስቡክ፣ ተዳራሽነቱ ግን በጣም በጣም ዝቅተኛና እታች ነው ያለው። ይሄ ለምን ሆነ ማለት ነው የሚሻለው። ምክንያቱም አሁን እኛ ሀገር almost የፖለቲካ ዓላማ አለው ወደሚል መደምደሚያ ሊያደርሰን ሁላ ይችላል። ይሄ ለምንድን ነው የሆነው? እንደተባለው የ mainstream ኡ ሚዲያ እንዲጠናከር አለመደረግ፣ በነጻነት እጦት ምክንያት እንዲጠናከር አለመደረጉ ለ rumor እና በግለሰቦች በ citizens journalist ኦች ላይ dependent እንድንሆን፣ እንደ ዜጋ ሁላችንም ጥገኛ እንድንሆን እዛ ላይ፣ ምክንያቱም መድረኩ ስለሌለ ሁሉም ሰው እዛ ላይ ነው የሚጽፈው እና ያቺ ከዛ በኋላ ፌስቡክ የማይጠቀመው ማህበረሰብ ይበዛል። ግን በ word of mouth ወይም በስማ በለው ሁሉም ጋር ይዳረሳል እና ደግሞ communication barrier አለ of course። እንደዚህ ተባላሉ ተባላሉ እየተባለ ሲሄድ በጣም እየተዛባ ሊሄድ ይችላል። ዞሮ ዞሮ የ mainstream ኡ መዳከም እኛ ሀገር በተለይ media freedom ካላቸው ሀገሮች በተለየ ፌስቡክ የበለጠ ወይም ከፍተኛ ተጽዕኖ ለህዝቡ ከሚዳረስበት አቅም በላይ ፖለቲካዊ ተጽዕኖ እንዲያሳድር አድርጎታል።
የማህበራዊ ሚዲያ አዲስ ክስተት፣ ከቅርብ ጊዜ ወዲህ የመጣ ሚዲያ ተደርጎ ነው የሚወሰደው። እንደ አንድም የሚዲያ ዘርፍ ተደርጎ ይታሰባል ከሙያም አንጻር ማለት ነው። በተለይ traditional media የሚባሉት የቀደመው የህትመት ሚዲያው አሁን አሁን የ online version ኑ ላይ በብዛት እየሰራ ነው። ሰው ቁጭ ብሎ ጋዜጣ ገልጦ ማንበብ ልማድ እየቀነሰ መጥቷል። ስለዚህ ሰውን የሚያገኙት የት ነው? Social media ላይ ነው ማለት ነው። እንደዚህ እየገለጥክ ድምፅ ኮሽ እያለ ሳይሰማም scroll እያደረግ ሞባይል ላይ ታነባለህ ማለት ነው። ስለዚህ በእንቅስቃሴ አትገደብም፣ በይዘት አትገደብም፣ በሁኔታ አትገደብም። መረጃም በእጅ በመዳፍ ይዘህ ነው የምትዞረው። ይሄን አማራጭ አምጥቷል። ይሄ በጣም በጎ ነገር ነው ከመረጃ ፍሰት አንጻር ማለት ነው። እንደገና የትኛውንም አይነት የመረጃ format ታገኛለህ። ጽሁፍ ታገኛለህ፣ ድምፅ ታገኛለህ፣ ምስል ታገኛለህ፣ ቪዲዮ ታገኛለህ። ሁሉም አይነት አለበት። እንደገና ከጫፍ ጫፍ ርቀትም ሳይገድብ ሰውን ታገኛለህ። ቅድም በፍቃዱ ገልጾታል። Socialize ም ታደርጋለህ፣ ከሰዎች ጋር ትታወቃለህ፣ ጓደኞችን ታፈራለህ። ይህን ሁሉ ጠቀሜታ አለው ማለት ነው። ስለዚህ እንደዚህ አይነት ጠቀሜታ ካለው ከዓለም አንጻር ምንድን ነው እስካሁን የታየው ነገር? ከተለያዩ ሀገሮች አንጻር ስታይ ብዙ ሀገሮች ተጠቅመውበታል። ብዙ ሀገሮች ምርቶቻቸውን ይሸጡበታል፣ አገልግሎታቸውን ያስተዋውቁበታል፣ ተቋሞቻቸውን በደንብ ያደራጁበታል። ትልቅ ስራ እየተሰራበት ነው social media ላይ ማለት ነው። ጠቅላይ ሚኒስትሩም ሲናገሩ ፓርላማ ላይ ማብራሪያ ሲሰጡ አንዱ ምንድን ነው፣ እኛ ሀገር ይሄ more of የፖለቲካ መስመሩ ላይ ብቻ ነው ገብቶ ያለው ማህበራዊ ሚዲያው፣ ኢኮኖሚ ላይ በደንብ ሰውን የሚያጎለብት መረጃ አናይም፣ ማህበራዊ ጉዳዮች ላይ አናይም ነው ያሉት። እውነትም ሁሉም ሰው ፖለቲከኛ ነው ፌስቡክ ላይ። እኛ ሀገር በየትኛውም ቋንቋ ስታይ ሁሉም ሰው የፖለቲካ ተንታኝ ነው። ሁሉም ሰው ፖለቲከኛ ነው። ሁሉም ሰው ይሾማል፣ ሁሉም ሰው ይሽራል ባንዴ ማለት ነው። እንደገና ደግሞ እንትን ታያለህ፣ ይሄ mob ታያለህ ፌስቡክ ላይ የሆነ ሰሞን የሚከፈት ዘመቻ አለ። አንዴ ወደዚህ ነፍስና ከዛ ደግሞ ወደዚህ ይመለሳል ንፋሱ እና በዛ መሀል critically ቅድም እንዳልነው በ mainstream ሚዲያዎች በ editorial policy ተቃኝቶ መረጃ በደንብ አብጠርጥረህ fact ን check የምታደርግበትን እድል ይነፍጋል ማለት ነው። ይሄ በተቻለ መጠን በሂደት ዜጋ በራሱ ጠያቂ ሆኖ በምክንያት የሚያምን ደረጃ ላይ ሲደርስ የሚመቸውን ወይም ደግሞ የሚያሳምነውን መረጃ ይወስዳል።
ማሳምነውን ደግሞ ይተዋል ማለት ነው በሂደት። ይሄ በሂደት ከማህበረሰባዊ ንቃት ጋር የሚሄድ ነው። በአንድ የምታመጣው ነገር አይደለም። እኛ ሀገር አሁን ብዙ generation እንግዲህ አሁን elementary ም ሆኖ ፌስቡክ account ያላቸው እንዳሉ እገምታለሁ። ዝም ብዬ የራሴን survey ሰራ ማለት ነው። በጣም ልጆች እንኳን join እያደረጉ ነው። ስለዚህ የማሰብ ደረጃችን የተለያዩ ሰዎች social media ላይ አለን ማለት ነው። በሂደት ግን ሁሉም እንደየፍጆታው የሚፈልገውን የሚሸምትበት ነገር ላይ ለማድረስ በተለይ mainstream ሚዲያዎች በ social media ላይ ባላቸው ገጾች የሚሰሩትን መረጃ ቶሎ ቶሎ ለሕዝብ እያደረሱ ትክክለኛው መረጃ እያገኘ ሲሄድ ሰው የውሸቱን ከእውነቱ እየለየ ይሄዳል ማለት ነው እንጂ በመደዳ ይሄኛውን በአንዴ አትመልከት ይሄኛውን ተመልከት ማለት ሊከብድ ይችላል ብዬ አስባለሁ፣ personally ሳስበው ማለት ነው። ነገር ግን እንዲሁ ስታየው መረጃውን እያጣራ ስትሄድ እየጠራ እየጎላ የሚሄድበት አጋጣሚ ይኖራል ብዬ አስባለሁ። ይሄ የዜጋ ኃላፊነት ነው፣ ለማንም የሚሰጥ አይደለም። እያንዳንዱ ዜጋ የራሱ ሚና መውጣት አለበት። ግን social media ን ደግሞ እንደ አንድ media outlet ካየነው ሚዲያዎቹ የራሳቸውን ይዘት social media ላይ ሲሰሩ ሙያዊ ስታንዳርዱን ጠብቆ መስራት መቻል አለባቸው። ኦቢኤን የሚሆን ሌሎች ሚዲያዎች ሲሰሩ ከአንድ ግለሰብ ይዘት የተሻለ ይዘት መስጠት አለባቸው ለአንባቢው ወይም ለተመልካቹ ማለት ነው ሚዲያው ላይ። ይሄ ከፍተኛ ኃላፊነት የሚጠይቅ ይመስለኛል። ከዛ ውጪ እንደተገለጸው ህጎች ይኖራሉ። እንግዲህ social media አዲስ ክስተት ነው እየሆነ ያለው በሀገራችን ተብሏል። Massively ደግሞ ሰው እየገባ ነው፣ audience ኡም እየሰፋ ነው። ስለዚህ ህግ ይወጣል። Regulate የሚደረግበት ህግ ሲወጣ ደግሞ ተጠያቂነቱም አብሮ ይመጣል ማለት ነው፣ እንደ mainstream media የሚሆንበት በተለይ በተለይ የሚታወቁ ሰዎች ሲሆኑ ማለት ነው። ከዛ ውጭ ከገቢ አንጻር ገቢ ስለሚገኝበት ሰው በጣም የ exaggerate እያደረገ content ኦችን promote የሚያደርግበት አያለው። በተለይ ዩቱብ ላይ ምን ያለው post ያደርጋሉ። ፎቶ የማስታወቂያ ፎቶ ላይ ሌላ ነገር ነው የሚያደርጉት። ሰውን click እንድታደርግ የሚያስደርግ የሚያጓጓ ነገር ያስቀምጣሉ።
ከፍተው
ስታየው ስትከፍተው ሌላ ነው የሚሆነው ይዘቱ። ግን አንተ click በማድረግ እሱ drop የሚያደርገው ሳንቲም ይኖራል እዛ ውስጥ። ስለዚህ ያን እንደዚህ የሸወደን ገጽ ካወቅ ድጋሜ click አለማድረግ ነው፣ አልታመነም ማለት ነው። እንደዛ እየለየ እየለየ ትክክለኛውን የመረጃ ምንጭ እየለየ መሄድ ተገቢ ነው። በአጠቃላይ ግን ወደ ጠቃሚ ጎኑ እንዲያዘነብል ሁሉም የበኩሉን እየወጣ ከተሄደ I think social media በጣም ብዙ ብዙ ትሩፋቶችን ያመጣል ብዬ አስባለሁ።
እኛ ጋር social media ው የፖለቲካ center የሆነው ድንገት አይደለም። ሌላው ማህበረሰብ ላይ ለምን የፖለቲካ center አልሆነም፣ እኛ ጋር ለምን politically በጣም ተጽዕኖ አሳዳሪ ሆነ የሚለውን በደንብ ማየት መቻል አለብን። ምንድን ነው social media was place of resistance። ይሄ የሚዲያ አፈናው፣ ሰው የሆነ ነገር ተናገረ፣ የሆነ ነገር ጻፈ ተብሎ በሚታሰርበት ዘመን social media ው የፖለቲካ center የሆነው የዛኔ ነው። እኛ social media ውን ስናውቀው engage ስናደርግ not ከእህቴ ጋር ወይ ከጓደኞቼ ጋር ለማውራት አይደለም መጀመሪያ የተጠቀምኩት። It's for resistance፣ ለ resistance ነው። የነበረውን አፈና የነበረውን ስርዓት ለመቃወም ለዛ ነበር። አሁን ይሄ አሁን የምናየው dominancy ከዛ የመጣ ነው። ሲጀመር ለማህበራዊ ግንኙነት አልነበር። ፌስቡክ ሲሰራ እኮ just do it in university community ውስጥ ወይ ከጓደኞቹ ጋር ምናምን ወይ ከ classmate ኦቹ ጋር አብረው ለማውራት ነበር። መጀመሪያ የተጠቀሙት እርስ በርሳቸው ነው እንጂ ያወሩበት የአሜሪካን government oppose አድርገው አይደለም የጻፉበት። እኛ ግን social media ውስጥ ስንገባ መጀመሪያ social media እኔ ስገባ የገባሁት for resistance ነው። ስለዚህ የ resistance ማካሄጃ ቦታ ነበር። አብዛኛው ሰው እንደዛ ነበር። Mainstream media ው ሪፖርት ስለማያደርግ፣ mainstream media ው ታፍኖ ስለነበረ ስለ politics ኡ፣ ስለ ሀገር ነጻነት መረጃ ለማግኘት በሚል ነው እዛ ውስጥ የተገባው እና የዛ ውጤት ይመስለኛል።
አማራጭ ዘዴ
አሁን ይሄንን እንዴት ነው የምንቀርፈው? ወዳጄ በጣም አንስቶታል፣ ጥሩ አለ። በተለይ mainstream ሚዲያዎች ካሜራችሁን ይዛችሁ ከምትቀርጿቸው፣ ከምታዘጋጇቸው ወይም ደግሞ እነዚህ more agenda setting የሆኑ ፕሮግራሞች በተጨማሪ ዜና ልትቀደሙ አይገባም። እኔ ዜና አንድ ግለሰብ ዜና ሊቀድማችሁ አይገባም። አሁን እነ CNN ምንድን ነው ያደረጉት? እነ ቢቢሲ ምናምን ትዊተር page ኣቸው፣ ፌስቡክ page ኣቸው ምናምን ልክ አንድ ግለሰብ ሪፖርት በሚያደርግበት ፍጥነት ሪፖርት ያደርጋሉ።
So ተቋም ናቸው፣ responsible ናቸው። Biased የሆነ ነገር ሪፖርት አያደርጉም። ስለዚህ ከዚህ ከስቱዲዮ ከምትቀርጿቸው፣ ሜዲያ ላይ ከምትሰሯቸው ወይ ደግሞ እነዚህ agenda setting mainstream media ሆነ by the way agenda setter ነው መሆን ያለበት ብዬ ነው የማምነው። አሁን ዜና reporting ላይ እየሰራን mainstream media ሆናለሁ ብሎ የሚያስብ ሚዲያ ካለ በጣም ተሳስቷል። ዜና reporting ማ anybody can do it እኮ። እኔ የሆነ ዜና ሰማለሁ፣ I write it፣ የሆነ ሺህ ተከታይ አለ፣ share ያደርገዋል፣ ይዳረሳል። ከዜና መውጣት መቻል አለባችሁ። ከዜና መውጣት አለባችሁ። ግን የት ነው? ስቱዲዮ ውስጥ። የስቱዲዮ ዜና ምንም አይጠቅም። ኦንላይን ግን OBN online active ሊሆን ይገባል። OMN፣ ኢሳት active ሊሆን ይገባል። ኢቲቪ active። አሁን ለምሳሌ ኦንላይን ላይ ፋና ብሮድካስቲንግ ብሎ ሲዘግብ እና በቀለ ምናምን የሚባል ሰው ሲዘግብ እኩል አልቀበልም። Because ፋና ተቋም ነው፣ የሚጠየቅ ሰው አለ፣ responsible። ስለዚህ mainstream ሚዲያዎች social media ላይ active መሆን አለባቸው። ለምን? ለዜና reporting። ስቱዲያችሁንና ሌሎች ተቋሞቻችሁን መጠቀም ያለባችሁ ለ agenda setting ነው። ማህበረሰብ shape ለማድረግ፣ society shape ለማድረግ ነው ማዋል ያለባችሁና ይሄንን ከፈረንጆቹም አድርገውታል። የሰለጠኑት እኛ እየተከተልናቸው ያሉት የሰለጠኑት ሀገሮች እንደዛ አድርገውታል። እናንተም እንደዛ ልታደርጉት ይገባል ብዬ አምናለሁ። ግን I'm big fan of social media፣ ምክንያቱም እኔ freedom of expression matters ብዬ ነው ማምነው። ለአንድ ማህበረሰብ መሰልጠን፣ ሀሳብን በነጻነት መግለጽ matter ያደርጋል። ሰው by the way stress ይቀንሳል። አሁን ጥናቶች የሚያሳዩት ትዊተር መጠቀም፣ ትዊተር feel የምታደርገው ነው፣ I'm feeling bored፣ stress ይቀንሳል። ስለዚህ ጤነኛ ማህበረሰብ ለመፍጠር፣ innovative የሆነ ማህበረሰብ ለመፍጠር ምናምን ሊጠቅመን ይችላል። ግን ይሄ biased የሆኑ reporting ኦችን fight የምናደርግበት mechanism ደግሞ ያስፈልገናል። እሱ ደግሞ mainstream ሚዲያዎች ናቸው ብዬ ነው ማምነው።
መልካም። ምናልባት እዚህ ላይ ቅድም እንዳነሳሁት መግቢያ ላይ ቴክኖሎጂ ሰፍቷል። አሁን ሁሉም የፌስቡክ ተጠቃሚ ነው፣ የማህበራዊ ሚዲያ ተጠቃሚ ነው። እንደ ኢትዮጵያ ገና እያደገች እንዳለች ሀገር እንዲሁም ቴክኖሎጂ ገና እየበለጸገበት እንዳለው ሀገር አጠቃቀማችን ምን በመልኩ shape መደረግ አለበት የሚለውን ነገር ብናነሳ።
ዜጎች ለራሳቸው coexistence ሲባል፣ አብሮ በሰላም መኖር ሲባል ኃላፊነት የተሰማው ስራ መስራት አለባቸው ማለት ነው። እና አሁን ኢትዮጵያ ከምትሸከመው በላይ የአክቲቪስቶች ቁጥር አላት፣ ወይም ምናልባት ራሳቸውን አክቲቪስት ብለው የሚጠሩ ሰዎች ቁጥር አላት እና ሁሉም ያንን manifest የሚያደርጉት በመጻፍ ነው። በተለይ ማህበራዊ ሚዲያዎች ላይ የሚጽፉት ነገር ለውጥ እንዲያመጣ at least ወገንተኝነታቸውን ማስወገድና የሀቅ ወይም የ values ወይም እሴቶች ነው የምንላቸው እሴት ተኮር የሆኑ ስራዎችን ቢሰሩባቸው የኢኮኖሚም ጥቅሞችን ሊያገኙባቸው ይችላሉ። Clickbait ኦችን፣ እሱ ቅድም የጠቀሳቸውን clickbait ኦች አይደለም፣ click በተደረገ ቁጥር ለማግኘት ሲባል የሀሰት ርዕስ ግን የተለየ content ያለው ቪዲዮ መለጠፍ ይቻላል። እንደዛ ሳይሆን በስነ ስርዓቱ ሰርተህ ጥሩ እንትን ማለት ይቻላል፣ ማፍራት ይቻላል። አሁን ለነገሩ ብዙ የፌስቡክ ገጾች ተፈጥረዋል። ለምሳሌ ያክል የድለላ ስራ የሚሰራባቸው፣ የሚሸጡ ቤቶች ሲኖሩ፣ ቁሳቁሶች ሲኖሩ፣ የሚከራዩ ቤቶች ራሱ ማስታወቂያዎች እየወጡባቸው ነው። እሱ ይሄ ራሱን የቻለ ኢኮኖሚካዊ ፋይዳ አለው። ዝም ብለህ ጊዜህን እዛ ላይ ከምታባክን እንደዚህ አይነት አወንታዊ politics ም ቢሆን መጻፍህ ጉዳት የለውም፣ ግን በቀና መንፈስ መሆን አለበት ለመሻሻል እንጂ እኔ ከሌላ አሸንፈው ላጥቃው በሚል መንፈስ ከሆነ ብዙ ጊዜ fail ነው የሚያደርገው። Zero sum game እንደሚሉት ማለት ነው። ሁላችንም የምንግባባበትን መንገድ ፈጥሮ የጋራ አሸናፊነትን ወይም win win situation ን መፍጠር ይቻላል። የ choice ጉዳይ ነው። ግን ካላሸነፍኩ ማለት ደግሞ እርስ በርስ ግጭት ውስጥ ይከተናል እና ብዙ ጊዜ ሞክረነዋል ብዬ አምናለሁ። ግን ዞሮ ዞሮ ወዴት ነው የሚሄደው? ወደ ግለሰቡ መልካም ፈቃድ ነው እና ሁሉ ተፈቅዷል፣ ሁሉ ግን አይጠቅምም ይላል።
ምናልባት ይሄ ከማህበራዊ ሚዲያ መስፋፋት ጋር ተያይዞ አክቲቪስቶች በዝተዋል። ሁሉም ጸሐፊ ሆነዋል። ሁሉም በራሱ account ይከፍታል። አክቲቪስት የምንላቸው እንዴት አይነት ናቸው? ሁሉም አክቲቪስት መሆን ይችላል ወይ? ምናልባት በዋናነት ይመለከታቸዋል። ይሄንን በዚህ ላይ ትንሽ ብንወያይ ደስ ይለኛል። እሺ።
እሺ፣ የ activism እና የ journalism ንጽጽሮች በጣም ከመነሻው ምንም እንትን የሚያወዛግብ አይደለም። Activism ራሱን የቻለ ሌላ activity ነው። Journalism ደግሞ ራሱን የቻለ የሙያ ስራ ነው። Activism በእኛ ሀገር በተለይ በተለይ ከቅርብ ጊዜ ወዲህ ስሙ ራሱ I don't know በአማርኛ exactly እንደሚባል አላውቅም። Activism ነው ብለን የምንጠራው የፖለቲካ ታጋዮች ናቸው ተብሎ ይወሰዳል ነው።
አራማጅነት።
ወይም ደግሞ ለአንድን ዓላማ ይዞ ያን ዓላማ ለማስፈጸም በሀሳብ የሚታገሉ ሰዎች ናቸው ብዬ አስባቸዋለሁ። እንደዛ እረዳቸዋለሁ። Activism ለውጥ እንዲመጣ የሚታገሉ፣ በሀሳብ የሚሟገቱ፣ የተሻለ ሀሳብ አቅርቦ ተከራክረው ተናግረው የሚያሳምኑ፣ የሆነን ነገር ለማሳካት የሚንቀሳቀሱ ግለሰቦች ናቸው። እንዲሁ ደግሞ ዝም ብለህ አክቲቪስት አትሆንም። አክቲቪስትም ለመሆን የተሻለ ግንዛቤ የማንቀሳቀስ፣ የማነቃቃት፣ mobilize የማድረግ ችሎታ ይጠይቃል። እሱም ቢሆን እንዲሁ ልሁን ብዬም የሚሆን አይነት ስራም አይደለም activism በራሱ። እንደገና ደግሞ ከግለሰብ የህልና ሚዛንም አንጻር የሆነ ነገር መጉደሉ ገብቶ በሰብአዊነት ተንቀሳቅሰ ለሰውን አዝነ ወይም ለሀገር አዝነ የሆነ ነገር የተሻለ ነገር ለማድረግ ስትንቀሳቀስ ይመስለኛል activism። እስካሁን ይሄን ሲያደርጉ የነበሮች አክቲቪስት ሲባሉ ከተግባራቸው የተረዳሁት ይሄን ነው ማለት ነው። እስካሁን በተለይ ከኛ ሀገር አንጻር activism በአብዛኛው social media ላይ ከቅርብ ጊዜ ወጥቶ social media ላይ activism በጣም ጎልቶ የሚታይበት ዘመን ላይ ደርሰናል። ቅድም ዘላለም እንደተናገረው የታፈነ ድምፅ የተነፈሰው እኛ ሀገር ማህበራዊ ሚዲያ ላይ ነው በአብዛኛው። ምክንያቱም mainstream ሚዲያው እድል ነፍጎት ስለነበር፣ ሰው ታፍኖ ስለነበር፣ በአብዛኛው የመንግስትና መንግስት ነክ ጉዳዮች ብቻ ስለሚዳሰሱ ሰው የት ይናገር? ከዛ የት የተነፈሰው ሄዶ account ይከፍታል፣ social media ላይ መተንፈስ ጀመረ ማለት ነው። ከዛ ውስጥ ደግሞ ጎልቶ የወጡ የብዙሃንን ሀሳብ የሚመሩ የሀሳብ መሪዎች ተፈጠሩ ማለት ነው፣ አክቲቪስት የምንላቸው። Journalism ከዛ ይለያል። Journalism በሙያ የተቃኘ፣ የራስን ሀሳብ የማታንጸባርቅበት፣ የተለያዩ ሰዎችን ሀሳብ የምታስተናግድበት፣ ሰው ሳይገደብ ለማንም ሳታዳላ ሁሉም እድል አግኝቶ ሀሳቡን እንዲያንጸባርቅ የምታስችልበት ሙያ ነው journalism። ስለዚህ ከዛ አንጻር ስናይ አንድ ሰው አክቲቪስት ሊሆን ይችላል። ከራሱ አረዳድ ከራሱ አቅጣጫ አንጻር ቢሄድ ተጠያቂነት የለውም። በህግ የሆነ ነገር አጥፍቶ ህግ ካልጠየቀው በስተቀር ለምን እንዲህ አልክ ተብሎ እንዲህ ስብሰባ ቁጭ ብለን አንገመግመው። ስለዚህ መብቱ ነው፣ መናገር ይችላል። ጋዜጠኛ ስትሆን ግን ከዛ ስሜት ወጥተህ መስራት ነው ያለብህ። Activism የሚጫን ከሆነ አንተ የምትቀመጠው ሄደህ fact ኡ ላይ ነው፣ fact ኡን ትጫነዋለህ ማለት ነው። ስለዚህ የ activism ና የ journalism ትንሽ ምንድን ነው የሚባለው ይሄ የ
Overlap
overlap ወይም ደግሞ የአንዱ ከአንዱ ጋር የመቀላቀል ዝንባሌዎችን አያለሁ። አንዳንድ ጋዜጠኞች በራሳቸው የሚያምኑበት ይኖራሉ። በነገራችን ላይ ጋዜጠኛ ማለት ያው ዞሮ ዞሮ ሰው ነው። እንደ ሰው የሚያምንበት፣ የሚሰማው፣ የማይሰማው፣ የሚያስደስተው፣ የማያስደስተው ነገር ይኖረዋል። እኔ ግን ልክ የሆነ ዜና ለመስራት ስቱዲዮ ገብቼ script መጻፍ ስጀምር እኔ ከዛ በኋላ የራሴ አይደለሁም። የማን ነኝ? የህዝብ ነኝ ማለት ነው። በእውነት ህዝብን ለማገልገል ነው ቃል የገባሁኝ በጋዜጠኝነት። ያን አመለካከቴን አስቀምጬ ነው ስራውን መስራት የምጀምረው። ይሄ እስከምን ድረስ ይቻላል? ያው dilemma ዎች አሉ፣ ከራስ ጋር ትታገላለህ፣ ብዙ ነገሮች አሉ። ግን ያን የዲሲፕሊን መስመር meet ማድረግ የቻለ ጋዜጠኛ professional ነው። ነገር ግን ያ ያንተ ፍላጎት ያንተ interest የሚቀላቀልበት ዘገባ ግን ከ journalism point of view አንጻር ስናይ የሙያ ስታንዳርዱን ያላሟላና የተዛባ ዘገባ ነው የሚባለው ማለት ነው። ከዛ አንጻር ነው የምረዳው ነኝ።
ምናልባት አንተ የምታነሳልኝ ይሄ አክቲቪስት ሁሉም አክቲቪስት መባል ይችላል ወይ? የጻፈ ሁሉ አክቲቪስት መባል ይችላል ወይ? የአክቲቪስትስ ድርሻው ምንድን ነው? ካለህ ተሞክሮ ይህንን እንድታገር እንፈልጋለን።
በጣም በጣም በግልጽ ማስቀመጥ የሚገባን ነገር activism ን ከ politics ጋር፣ activism ን ከመጻፍ ጋር ምናምን ካያያዝ ነው በጣም ስህተት ነው። Activism፣ political activism የሚባል አንድ stream ሊኖር ይችላል እንጂ activism እንደ አንድ ሴክተር ከመጻፍ ጋርም ከፖለቲካ ጋር የሚያገናኘው ነገር የለም። እኔ environmental activist ልሆን እችላለሁ። ምንም ፖለቲካ አይመለከተኝም፣ ምንም አይመለከተኝም። የ environment ፖሊሲው ተጽዕኖ ለማሳደርና ፖሊሲው እንዲቀየር መንግስት ላይ የ activism ስራ ልሰራ እችላለሁ። መጽሐፉ mechanism ነው። የ environment ፖሊሲያችን ይሄን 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 impact እያመጣብን ነው ብዬ ስጽፍ mechanism ነው። ሀሳቤን transmit ማድረግበት mechanism ነው እንጂ activism ኤን በሌላ መልኩ ልገልጸው እችላለሁ። ለምሳሌ ሳልጽፍ በዛ environment crisis የደረሰ ጉዳትን በቪዲዮ ቀርጬ expose በማድረግ ልገልጸው እችላለሁ። ስለዚህ activism ከመጻፍና ከፖለቲካ ጋር ብቻ አድርጎ ማየቱ ስህተት ነው። ሰዎች በተለያየ መልኩ gender ላይ የሚሰራ activism አለ፣ gender equality ላይ፣ ዲሞክራሲ ላይ የሚሰራ activism አለ፣ human right ላይ የሚሰራ activism፣ ሁሉም ራሱን የቻለ እንትን አለው። አንድ በጣም መታመን ያለበት ነገር ሰው የሆነ sector activist ሲሆን ያለምንም ግብአት ነው ወይ አክቲቪስት የሚሆነው? እሱ በጣም መመዘን ያለበት መታየት ያለበት ነገር ነው። ለምሳሌ somebody ተነስቶ environmental activist ነኝ ሲል ስለ environment ያለው እውቀት ምን ያህል ነው? ለምሳሌ environmental pollution የሚያመጡ factors ምንድን ናቸው? ምንድን ናቸው እነዚህ? የዛ ሀገር environment policy ምንድን ነው የሚለው? የዛን ሀገር የአየር ሁኔታ እየበከሉ ያሉት ፋብሪካዎች የት የት ነው ያሉት? የትኞቹ company ዎች ናቸው ብዙ emission ያላቸው? መረጃ እውቀቱ ያስፈልጋል። ከመሬት ተነስተህ ግን የኢትዮጵያ መንግስት የ environment ፖሊሲው አገሪቷን በቃ ድራሿን እያጠፋት ነው፣ ስለዚህ መቆም አለበት ምናምን ምናምን ብትል ከሆነ logical ም አይደለም፣ ተቀባይነትም አይኖርህም። ስለዚህ ስለምትናገርለት ስለቆምክለት ነገር እውቀቱ ሊኖርህ ይገባል ብዬ ነው። Human right declarations ን ታውቃቸዋለህ ወይ? በዓለም አቀፍ ደረጃ የተቀመጡት፣ በሀገራችን በ constitution የተቀመጡትን human right declarations አውቃቸው ነው ወይ ስለ ሰው መብት የምትከራከረው? After all የሰው መብት እንዲከበር ነው አይደል? የ human right activist ስትሆን የሰው መብት እንዲከበር ነው እየሰራ ያለው። በጥፊ መመታት የሰው መብት መገፈፍ አይደለም ብለህ የምታስብ ከሆነ እንዴት ብለህ defend ታደርጋለህ? የቱ ጋ ነው ያቺ line ያለችው፣ ያቺ demarcation ያለችው የሰው መብት ተነካ የምንልባት? እሷም ማወቅ መቻል መሰረታዊ ነው። ጥልቅ የሆነ እውቀት ላያስፈልግ ይችላል፣ ግን መሰረታዊ knowledge ግን ያለው ሰው ነው ሊሆን የሚገባው። ቅድም እሱ አስቀምጦታል። Social media ው ላይ እድሜያቸው ስልክ መነካካት ከጀመረ መጀመር ማለት እስከሚችልበት እድሜ ጀምሮ unlimitedly ሁሉም social media እየተጠቀመ ነው ያለው እና ምን ያህል ሰው በሚያውቀው እውነት ላይ ነው የሚጽፈው ራሱን የቻለ ነገር ነው። ግምታችን ምርመራችን የሚያሳየ ነው። ግን እኔ ቅድም በፍቄ አንድ ያነሳው ማልስማማበት ሀሳብ አለ። ማለት half እስማማበታለሁ፣ ግን half የእኛም role አለበት ብዬ የምለው ጸሐፊው ጋር አይደለም የዛ ሰው እንትን ያለው። ጸሐፊው ማለት አንተ ልትጽፍ ትችላለህ፣ ስልክህ እጅ ላይ ስላለ ማለት ነው። ግን አንተን ነገ ደግመህ እንድትጽፍ እያደረግኩ ያለሁት እኔ ነኝ ወይ እሱ ነው ወይ እሱ ነው። እኔ share ካረኩልህ፣ like ካረኩልህ incentive እንደ incentive የሚያየው ሰው አለ። Like መደረጉን share መደረጉ ዝም ብንልህ you never raise that question። ሰው dictate ማድረግ ይችላል ብዬ አስባለሁ። አይህና አንተ በጣም ዘረኛ የሆነ ጽሁፍ ታደርጋለህ፣ I will block you፣ block አደርጋለሁ። እንደዚህ አይነት ነገር ለመስማት ለማየት እኔ ጋር መብት አለ። አንተ ጋር ብቻ አይደለም መብቱ፣ ያንተን ጽሁፍ ያለማየት መብት አለኝ። ስለዚህ ጸሐፊው ጋር ብቻ አይደለም responsibility ያለው፣ ተከታዩም ጋር እዛ ጋር ከዛ ሰውዬ ጋር friend ሆኖ follower ሆኖ ያለው ሰው ድብን ያለ አንዱን ብሔር አንዱ ላይ የሚቀሰቅስ ጽሁፍ ሲጽፍ ዝም ብሎ የሚያልፈው ከሆነ like ላያደርገው ይችላል፣ share ላያደርገው ይችላል። ዝም ብሎ የሚያልፈው ከሆነ ራሱ he's responsible፣ encourage እያደረገው ነው። At least ሊነግረው ይገባል። እንደዚህ አይነት ብሔርና ብሔር የሚያጋጭ ነገር እየጻፍክ ነው፣ so I'm going to block you፣ እኔ ከአንተ ጋር ጓደኝነት በዚህ ሁኔታ እንትና ልታነሰው ይገባል። ይህን ነገር ህግ ላይኖረን ይችላል፣ ላናቀው እንችላለን። ያን ሰው friend request ሲጠይቅህ shame ይዞ ወይ ምናምን ዝም ላለ ማለት ተቀብለው ሊሆን ይችላል። No፣ እንደዚህ አይነት issue የምታነሳ ከሆነ ስለዚህ ስልጣኑ አንተ ጋር ብቻ አይደለም ያለው። አንተ ጻፍ፣ እኔ block አደርግሃለሁ። ታነበዋለህ ራስህ፣ ገብቶሃል። ተከታዮችም follower ኦችም role አለን ብዬ ነው ማለት። አንዳንዱ ሰው አሁን 90,000 follower ስላለው 90,000 ሰራዊት ያለው አድርጎ feel ሊያደርግ ይችላል። ግን within a day lose ሊያደርገው ይችላል። እነዚህ follower ኦቹን offend የሚያደርግ ነገር ይጻፍና ይየው፣ ቀላል ነው፣ block ማድረግ ነው፣ unfriend ማድረግ። ስለዚህ ዜጎች ጋርም mechanism አለ።
ምናልባት እኔ የሀሳብን የመግለጽ ነጻነት ኢትዮጵያ ውስጥ እንዲያብብ ነው የምታገለው ካልክ የሀሳብን የመግለጽ ነጻነት አራማጅ ወይም ተሟጋች ትሆናለህ ማለት ነው፣ ወይም አቀንቃኝ ትሆናለህ ማለት ነው። ስለዚህ ያንን ለማድረግ ከምትጠቀምባቸው mechanism ኦች መካከል አንዱ ጽሁፍ ነው። መጽሐፍ ጽፈህ ልታሳትም ትችላለህ። ማህበራዊ ሚዲያ ላይ ልትጽፍ ትችላለህ። ሚዲያን mainstream media ልትጠቀም ትችላለህ። በቴሌቪዥንም በሬዲዮም እየቀረብክ ከሰዎች ጋር እንደዚህ አይነት መድረኮች ሲገኙ እየተሟገትክ ሊሆን ይችላል። እና ከ journalism ሙሉ ለሙሉ እኔ objective ነው ብዬ አላምንም። የራሱ የሆነ አንዳንድ ጊዜ የሚወግንላቸው ነገሮች አሉ። ምናልባት የግለሰቡን interest ላይሆን ይችላል። አሁን human rights በዓለም አቀፍ ደረጃ በዓለም አቀፍ ስምምነቶችም ሆነ የሰብአዊ መብቶች በዓለም አቀፍ ስምምነቶችም በኢትዮጵያ ህገ መንግስትም በኢትዮጵያ ክልሎች ህገ መንግስቶችም ጭምር ቢሆን የትኛውም ቦታ ላይ ያልተከበሩበት ሁኔታ ወይም የማይከበሩበት ሁኔታ የለም። ሲጀመር ህገ መንግስቶች ራሳቸው የሰብአዊ መብቶችን ያከብራሉ እንጂ አይሰጡም። አንዳንድ ሰዎች ስጦታ የሚመስላቸዋል። ያከብራሉ፣ ያስከብራሉ። ስለዚህ መንግስታት የማክበርና የማስከበር ኃላፊነት አለባቸው እንጂ ስጦታ አይደለም። ሰብአዊ መብቶች ሰው በመሆን ብቻ የሚገኙ ስለሆኑ ማለት ነው። ስለዚህ ስለ እነዚህ መብቶች against ሆነህ ልትጽፍ አትችልም። ለምሳሌ ጋዜጠኛ ከሆንክ objective ሆነህ ዝም ብለህ ገለልተኛ ሆነህ አንድ ሰብአዊ መብቶቻቸው ይጣሱ የሚል ግለሰብ ካለ የእሱን በጋዜጣ ላይ ዝም ብለህ ልታራግብ አትችልም። ምክንያቱም ይሄ ህጋዊም ሞራላዊም ሰብአዊም ግዴታ አለብህ ወደ ሰብአዊ መብቶች የመወገን ማለት ነው። ስለዚህ እንደዚህ አይነት objective ሁኜ ነው የጻፍኩት ልትልባቸው የማትችልባቸው ጉዳዮችም አሉ። በጋዜጠኝነት ውስጥም ስትሆን ግን ይሄ የጋዜጠኝነት መድረኩ በራሱ ራሱ ሚዲያ በተለይ ለመብት ተሟጋቾች ጥሩ መድረክ ነው። ህዝቡን ግንዛቤ ለማስጨበጥ ከሆነ የምትፈልገው አንዱ ዓላማ የ activism እሱ ነው። ህዝቡን ግንዛቤ ማስጨበጥ በሆኑ ጉዳዮች ላይ ያንን ለማስፈጸም ሚዲያ ትጠቀማለህ። በሌላ በኩል ደግሞ የ policy maker ኦችን ወይም ህግ አውጪዎችን፣ የመንግስት ስራ አስፈጻሚ አካላትን ደግሞ እነሱንም ላይ ተጽዕኖ ለመፍጠር የሚሆን ወይም ደግሞ በሆነ ጉዳይ ላይ መረጃው ኖሯቸው informed decision making እንዲያደርጉ ወይም በመረጃ ላይ የተመሰረተ ውሳኔ እንዲያሳልፉ ነው ያንን አንተ በአራማጅነትህ የሰበሰብካቸው መረጃዎች የምትሰጣቸው። ስለዚህ ሚዲያ ዋናው platform ኡ ነው ማለት ይቻላል። ያንን ትጠቀምበታለህ። አንዳንድ ጊዜ እንደውም ምን አለ፣ ለምሳሌ አንድ ልስጥ። የኢትዮጵያ EJAM ይባላል፣ የኢትዮጵያ Environment Journalists Association ይባላል። እና እሱ ቅድም የ environment አክቲቪስቶች ሊኖሩ ይችላሉ። የአካባቢ እንክብካቤ በጣም አሳሳቢ ነው፣ climate change አለ ብለው አቋም የወሰዱ እና እዚህ ላይ መንግስት የፖሊሲ direction ራሱ የፖሊሲ አቅጣጫውን green ማድረግ አለበት ወይም በአካባቢ እንክብካቤ ጋር ማስማማት አለበት የሚል አቋም ያላቸው ጋዜጠኞች ይኖራሉ። እነዚህ ጋዜጠኞች ራሳቸውን የአካባቢ እንክብካቤ ጋዜጠኞች ብሎ environmental journalists እያሉ ይጠራሉ። እነሱ ሚዲያ ቢኖራቸው ጋዜጠኝነት ነው የሚሰሩት፣ ውሸት አይደለም የሚጽፉት፣ እውነት ነው። ለምሳሌ የደን ጭፍጨፋ የሆነ ቦታ ሲከሰት concerned ሆነው ምናልባት ሁሉም ሚዲያ ሪፖርት የማያደርገው ሊሆን ይችላል። እነሱ ግን ሄደው ቦታው ላይ ይህን ያህል ደን ለፋብሪካ ሲባል ተመንጥሯል፣ ለመንገድ ስራ ሲባል ጠፍቷል፣ ህንፃዎች ሲገነቡ greenery ቦታቸው ውስጥ አዋጁ ያዛቸዋል፣ እነሱ ግን እያደረጉ አይደለም የሚለውን እየተከታተሉ focus ኣቸውን focus area ኣቸውን ይለያሉ እንጂ አሁን እነዚህ objective አይደሉም ሊባሉ አይችሉም። ሀሰተኛ ዜና አይደለም እየሰሩ ያሉት፣ ግን at the same ማለት activism ነው እየሰሩ ያሉት፣ at the same time ደግሞ journalism ነው እየሰሩ ያሉት እና ሁለቱንም መስራት የሚቻልበት ሁኔታ አለ። Overlap ሊያደርጉ ይችላሉ ማለት ነው። ግን ይሄ ማለት activism ዋነኛ መድረኩ ሚዲያ ነው ማለታችን ነው እንጂ ከሚዲያ ውጭ የለም አይደለም። ሰላማዊ ሰልፍ እኮ ስታስተባብር መድረክ ውስጥ ክርክሮችን መድረክ ጠርተህ ክርክሮችን ስታካሂድ ራሱን የቻለ activism ነው። ሌሎችም አሉ።
ጠቅላይ ሚኒስትሩ በተለይ ስለ social media ሰፋ አድርገው የተናገሩት ነገር አለ። ኃላፊነት በተሞላው መልኩ ሁሉም መስራት እንዳለበት እንዲሁም ከአክቲቪስቶች ጋርም ተያይዞ ያነሱት ነጥብ አለ። ይህንን እንዴት አያችሁት? በመጨረሻ ደግሞ የማህበራዊ ሚዲያ ላይ አሁን እየተካሄደ ያለውን ዘርን ከዘር የማጋጨት ምናልባት ኃላፊነት የጎደላቸው ሰዎች የሚያደርጉ ነገር ሊሆን ይችላል። ይሄ ደግሞ በምን መልኩ shape መደረግ አለበት የሚለውን ነገር ጠቁማችሁ ዝግጅታችንን እናጠናቅቃለን።
በተለይ ከማህበራዊ ሚዲያ ጋር በተያያዘ ሶስት ነገሮች ላይ ጥንቃቄ ማድረግ ይገባል ብዬ አስባለሁ። የመጀመሪያው fake news እየተባለ አሁን ከቅርብ ጊዜ ወዲህ በተለይ ከዶናልድ ትራምፕ መምጣት በኋላ fake news የሚለውን እሳቸው ናቸው የፈጠሩትና global phenomenon ነው፣ ዓለም አቀፍ ክስተት ነው። ለነገሩ ጠቅላይ ሚኒስትሩም ለሕዝብ ተወካዮች ምክር ቤት ይህንን ሲናገሩ ነበርና ስለዚህ ማህበራዊ ሚዲያ ላይ የምናየው ነገር በሙሉ እውነት ነው የሚል delusion ውስጥ መግባት የለብንም። ስለዚህ መጀመሪያ ከተለየ ከአንድ ሰው ወይም ከአንድ ምንጭ ብቻ ሳይሆን የተለያየ ምንጭ የተጠቀሙ የተለያዩ የዜና ምንጮች ወይም ግለሰቦች ያንን ነገር ተመሳሳይ ነገር ሪፖርት እንዳደረጉ ማረጋገጥ አለብን፣ እውነት መሆን አለመሆኑን ለመለየት ማለት ነው። ሌሎችም አማራጮች አሉ። ብዙ ጊዜ በጥንቃቄ የሚጽፉ ሚዲያዎችና ሰዎች አሉ። እነሱን እየተከታተሉ trend ኣቸውን ተመልክቶ አይ እነዚህኞቹ አይዋሹም፣ ግን ዞሮ ዞሮ ከሌላ ምንጭም ማረጋገጥ አለብኝ ማለት። ክርክሮችም ከሆኑ አንዳንድ ጊዜ fact አይደለም፣ opinion ኖች፣ አስተያየቶች ነው የሚሆኑት፣ ስሜቶች ነው የሚሆኑት። እነዛን ምን ያክል ለሌሎች ሰዎች ስሜት እና መብት ተጠንቅቀው ነው እነዛ የመረጃ ምንጮች የሚያካፍሉት መረጃቸውን የሚለው ላይ መጠንቀቅ ያስፈልጋል። ስለዚህ fake news ን ሙሉ ለሙሉ መቅረፍ መከላከል አይቻልም። ነገር ግን at least በግለሰብ ደረጃ የመረጃ ምንጮችን በማመሳከርና በመምረጥ መታገል ወይም መከላከል ይቻላል። ሁለተኛው ስጋት ምንድነው? Populism ነው ወይም ህዝበኝነት የሚባለው ማለት ነው። ይህ እንግዲህ ምንድነው? አንድ ሰው ብዙ ጊዜ ማህበራዊ ሚዲያ ላይ ብዙ ተከታይ ያላቸውን ሰዎች ከተመለከታችሁ ሰዎች መስማት የሚፈልጉትን ነገር ነው እንጂ የሚነግሯቸው ማወቅ ያለባቸውን እውነቱን አይደለም። የሚራገብ ይሄ ስሜት የሚቀሰቅስ sensationalized የሚሆንና ሰዎቹ ቢሰሙት በተለይ የኔ audience ነው ብለው የሚያስቡትን ሰው እንዲሰማላቸው የሚፈልጉትን ነገር ነው የሚያደርጉ። ስለዚህ ብዙ like፣ ብዙ share ሊያገኙ ይችላሉ። ይሄ ሊያወናብደን አይገባም። እንደውም በ argument appeal to fallacy ነው የሚባለው። ይሄ appeal to popularity የሚባል fallacy ነው እና ምንድነው ብዙ ሰው ስለወደደው ብቻ ትክክል ነው ማለት አይደለም። ከዛ ይሄ ከ populism ወይም ደግሞ ህዝበኝነት መጠንቀቅ ያስፈልጋል። ሌላኛው nationalism ወይም ብሔርተኝነት ነው። ብዙ ጊዜ ሰዎች ከአርበኝነት እና ብሔርተኝነት ይምታታባቸዋል። አርበኝነት ለወገንህ፣ ለወጣህበት ማህበረሰብ መታመን፣ መቆርቆር ሊሆን ይችላል። ብሔርተኝነት ግን እንደዛ አይደለም። የኔ ብሔረሰብ ከሌላው የበለጠ ነው ወይም የበለጠ ጥቅም ይገባዋል ብሎ ማሰብ ነው። ስለዚህ ብዙ በእንደዚህ አይነት motive የተነዱ ሌሎችን የሚያሳስቱ post ኦች አሉ። ስለዚህ ከእንደዛ አይነት ስሜት ካላቸው መልእክቶች መጠንቀቅ ያስፈልጋል። መለየትም ራሱ ያስፈልጋል። ምክንያቱም አንድ ግለሰብ የሆነ ነገርን ሪፖርት የሚያደርግበት intention ብሔርተኝነት ከሆነ የእሱ ወገን ቢገድልም ወንጀል አይደለም፣ የእሱ ወገን ባይሞትም ሞተ ብሎ ሪፖርት ሁላ ሊያደርግ ይችላል። እንደዚህ አይነት የተጣመሙ ዝንባሌዎች አሉ። ይሄ ማለት ግን ብሔርተኝነትን የማንነት ጥያቄዎች የሉም ምናምን ከሚል ጋር ማምታታት የለብንም። እሱን ነው አርበኝነት እያልኩ እንትን ለማለት የሞከርኩት። በዓለም አቀፍ ደረጃ በሀገራችንም ቢሆን አሉ ማንነትን መሰረት ያደረጉ ጥቃቶች፣ መገለሎች ምናምን መስራት አለብን ሁላችንም እንደ ዜጋ ሁላችንም እነዚህን ነገሮች ታግለን just የሆነ ወይም ደግሞ ሁሉንም እኩል መጥቀም የሚችል ስርዓት መፍጠር አለብን። ገና ወደፊት ታግለን የምናመጣው ነው እንጂ እስካሁን ድረስ ፍትሐዊ የሆነ አገር የለንም፣ ዓለም የለንም። ስለዚህ ይህንን አምነን ተቀብለን በእንደዚህ ብሔርተኝነት በተጫራቸው ወይም የኔ ወገን ወይም ስለሌላው አያገባኝም ከሚል ስሜት ወጥተን እኛም ስንጽፍ የምናነባቸውም ከዛ ስሜት የጸዱ መሆናቸውን በጥንቃቄ በመመልከት፣ ምክንያቱም ያነበብናቸውንም share ስለምናደርግ እንደዚህ አይነት ጥንቃቄ ማድረግ ያስፈልጋል። በተለይ በሶስቱ ላይ ማለት ነው።
የዚህ የ social media ን ጉዳይ ጠቅላይ ሚኒስትሩ ትላንት አንስተውታል። እኔ እሳቸው ጋርም ወደ እሳቸውም ወቀሳ ላይ በኋላ ላይ እመጣለሁ። እሳቸውን ስል ጠቅላላ ይሄ public office ኡን ማለት ነው። ግን አንድ ካነሱት ነገር Mainstream media ው ላይ ያለው regulation ን ወደ social media ው መውሰድ እንችላለን ብዬ ነው ማምነው እኔ። እንዴት ነው የምንወስደው? Individual ኡ mainstream media ላይም social media ላይም ያው ግለሰቡ ራሱን regulate የሚያደርግበት ነው አደለ? ልክ ሁለተኛው regulation የ peer to peer regulation የሚባለው ከማጋር ጋር ወይም በ editor ወይ በምናምን የሚደረገው regulation ን እኛ እዛ ጋር በጓደኝነት መልእክቱ የደረሰን ሰዎች ማካሄድ እንችላለን። ቅድም ብያለሁ። When he post something የሆነ wrong የሆነ ነገር post ሲያደርግ ተው ይሄ ነገር እንዲህ እንዲህ አይነት ያስነሳል አንሳ means it is peer to peer regulation ተው እያልኩት ነው። ከዛ ሶስተኛው ላይ መውሰድ እንችላለን። ሶስተኛው ያን regulate የሚያደርገው አካል ወይ አለቃ ወይ ምናምን የሚወስደው action ወይ corrective action ሊሆን ይችላል። የእኛም corrective action አለን unfriend ማድረግ። ስለዚህ ወደ social media ው በዚህ መልኩ መውሰድ እንችላለን ብዬ እገምታለሁ። እና የራሳችን role የተጠቃሚዎች role አለ ብዬ አስባለሁ። በፍቄ ቅድም አንስቶታል። Popularism ትልቁ የ social media like መደረግ share መደረግ ምናምንን እንደ ትልቅ ግብአት ማየት እና እንደ ተቀባይነት ማየት። እነዚህ ሰዎች እንዴት እንደዛ ሊሆን ቻሉ ነው አሁን የኔ ትልቁ ጥያቄ። ለምንድን ነው መንግስት እዚህ ጋር የሆነ ነገር እያለኝ አንድ ግለሰብ እዛ ጋር የሚለኝን ነገር እንድቀበል የተገደድኩት? እዚህ ጋር ትልቁ ችግር ያለው መንግስት ጋር ነው። እኔ ነገ ጠቅላይ ሚኒስቴሩ ፓርላማ ላይ የሚያወጡትን የካቢኔ ቁጥር ዛሬ social media ላይ ከሆነ ሰው የምሰማው ከሆነ አምነዋለሁ ያን ሰውዬ። ስለዚህ እኩል ለሁሉም ሚዲያ ለሁሉም እንደ ዜጋ እኩል public ያለ መሆን። ለምሳሌ እኔ prime minister ኡ እንትን ከማለታቸው በፊት social media ላይ አይቼው ነበር። 10 ወንድ 10 ሴት ነው የሚሾሙት ፓርላማ ከመቀመጣቸው በፊት። So somebody close የሆነ ሰው ወይ somebody እዛ close የሆነ አካባቢ ያለ ሰው ቀድሞ መረጃ ያገኛል። So ይሄ ሰውዬ ነገ ሌላ ነገር ሲል እንዴት ነው ማልከተለው? እንዴት ነው ማላምነው? ስለዚህ public official ኦቻችን መረጃ ሲሰጡ በጓደኝነት፣ በዝምድና፣ በቅርበት ምናምን እየመረጡ የሚሰጡትን ይህ የመረጃ አሰጣጥ ያቁሙት። Formal ይሁኑ። Announce መደረግ ያለበት announce ይደረግ በሚዲያ። Somebody seek ሲያደርግ information ይስጡ እንጂ እቺ በ rumor የምትለቀቅ አይነት ሚዲያ። ለምሳሌ ጠቅላይ ሚኒስትሩ በጠቅላይ ሚኒስቴር ቢሮ አቶ ፍጹም አሉ መረጃ የሚሰጡ። እሳቸው officially የጠቅላይ ሚኒስትሩን ነገር ይሰጣሉ። So አቶ ፍጹም መረጃ genuine ነው፣ እንቀበላለን። ግን አቶ ፍጹም ከማለታቸው በፊት በቀለ የሚባል social media activist የሚል ከሆነ እሱን populist እንዲሆን እድል እየሰጠ ነው። So እሱ እውነተኛ መረጃ ያመጣል። Everybody will follow him። ይሄ እንዲቆም public official ኦቻችን በህግና በህግ መረጃ ይስጡ። ለጓደኛ፣ ለጎረቤት፣ ለዘመድ የሚሰጥ መረጃ የሚባለውን ነገር ያቁሙ ነው ትልቁ መፍትሄ ይሄ ነው፣ populist ኦችን ለማጥፋት። የመጀመሪያው solution እነዛን regulation ኦች ማካሄድ፣ ሁለተኛ public office ኦቻችን ይሄን ይጠንቀቁ። በሶስተኛ ላይ ግን የማነሳው responsiveness ነው። አሁን በተለይ ለዚህ በ social media ለሚካሄድ የ mob እንቅስቃሴ ፓርቲዎች እንደ ፓርቲ፣ መንግስት እንደ መንግስት ከአቋሙ ውጭ responsive የሚሆን ከሆነ ይቀጥላል፣ ነገር ይቀጥላል። እያየን ስለሆነ ነው። አንዳንድ ፓርቲዎች ከሆነ ጊዜ ጀምሮ እንግዲህ ወይ ግለሰቦቹ ራሳቸው እያስደረጉት ይሁን ወይ ፓርቲዎቹ ፈልገው እያስደረጉት እንደሆነ አያውቅም። እከሌ መሾም አለበት የሚል ፕሮፓጋንዳ ይነዛል የሆነ ጊዜ፣ then ለዛ respond ሲያደርጉ እናያቸዋለን። ፓርቲዎቹ ጨርሶ ማንጠብቀው ሰው እዛ ፓርቲ ውስጥ የሆነ position ሲሰጠው የሆነ ነገር ሲደረግ እናያለን። So ፓርቲዎቻችን ለ social media ለ mob እንቅስቃሴው responsive ከሆኑ ልክ ናቸዋ። ታዲያ ሰዎች እኮ የሚፈልጉትን ዓላማ እያስፈጸሙ እኮ this activism እኮ። እኔ አንተ እንድትሾም የምፈልግ ከሆነ፣ አንተ የኔን interest ታስጠብቅልኛለህ ብዬ የምጠብቅ ከሆነ፣ ያ ፓርቲ ደግሞ አንተን ለመሾም standard ና regulation አስቀምጦ በዛ ውድቅ የሆንክ ከሆነ ዘመቻ ከፍታለሁ። ዘመዶቼ ሊሆን ይችላል፣ ጓደኞቼን ሰብስቤ መሾም አለበት ብዬ ዘመቻ ከፍታለሁ። ፓርቲው ደጋፊ ከማጣ ምናምን ብሎ አንተን የሚሾምህ ከሆነ ነገም በዚህ ሌላ ተጽዕኖ ውስጥ ይወድቃል። So that government መንግስትንም prime minister ኡን ጨምሮ በ social media respond የምናደርግ ከሆነ፣ በ social media ጫና respond ማድረግ ከተለመደ positively እና negatively ውን እየመዘንን respond ማድረግ የለባቸውም አይደለም። ግን ነገ ዘላለምን አንስተው ምክትል ጠቅላይ ሚኒስትር ካላደረጉት ብሎ ሰው ዘመቻ ቢያደርግ እኔን ሊያደርጉኝ ነው እንዴ? መሆን የለበትም። እንደዚህ አይነቱን ጥንቃቄ መደረግ አለበት።
ከዚህ ጋር ተያይዞ እዛ በፌስቡክ ላይ respond ተደርጎ የታየ የተመሳሰለበት ነገር አለ፣ ተግባራዊ የሆነ ነገር አለ በተጨባጭ?
አሉ ሁለት ፓርቲዎች አካባቢ በተለይ የፓርቲዎች ሹመት ላይ እሱን ተከትሎ ተጽዕኖ ለማሳደር የተሞከረበት ሁኔታ አለ። አሁን የጠቅላይ ሚኒስቴሩን ራሱ የሚኒስቴሮች አሿሿም እኮ ተጽዕኖ ለማድረግ ተሞክሮ ነው። እና የ government responsiveness ጥሩ ነው፣ ለዲሞክራሲ በጣም መሰረታዊ ነገር ነው። ግን responsiveness በምን መልኩ? አይ በቃ ባይመጥንም ተከታዮቻችንን ከምናስከፋ ብሎ executive ውስጥ ፓርቲ executive ውስጥ የሚያስገቡ ከሆነ ይሄ ፓርቲዎቹንም አያጠናክራቸውም፣ ግን ማህበራዊ ሚዲያ ላይ ለሚንቀሳቀሰው የ mob እንቅስቃሴ fuel ይሆናል። በቃ ተመልሷላ፣ ነገም በሌላ ነገር ይደገማል። ስለዚህ እነዚህን ጥንቃቄዎች ማድረግ አለብን ብዬ አምናለሁ።
Social media አሁን ባለው ነባራዊ ሁኔታ አንጻር ስናይ ሀገራችን ላይ ጠቅላይ ሚኒስትር ዶክተር አብይም ሲናገሩ፣ ፓርላማ ላይ ሲያብራሩ በ social media የሚመጡ ተጽዕኖዎች ሀገራችንን እንዳንጎዳ ሁሉም ዜጋ ጥንቃቄ ማድረግ አለበት የሚል ጥሪ ነው ለሁሉም የቀረበ ነው። ይሄ ሲባል social media ላይ ቅድም ባልናቸው ከሙያም አንጻር ከተለያዩ ግንዛቤዎችም አንጻር ያነሳናቸው ጠቀሜታዎች ብዙ ጊዜ ትኩረት አንሰጣቸውም። ለምንድን ነው? ብዙም ስላልተሰራባቸው ብዬ አስባለሁ። እሱ ላይ አሁን ምንድን ነው እንደ ዜጋ ማንኛውም ዜጋ ምን ማድረግ አለበት social media ላይ የሚጠቀም ዜጋ ብለን ስናስብ እንደ የትኛውም አይነት እንቅስቃሴ ስራ ቦታም ስንሄድ፣ ስንማርም፣ ስንኖር እንደምናደርገው ሁሉ social media ላይም responsibly መንቀሳቀስ ነው። አንድ አንድ platform ነው የምንወስደው። Social media የሆነ space አይደለም፣ የሆነ የተለየ ዓለም አይደለም። መጽሐፍ እንደምታነበው መጽሐፍ መርጠህ እውቀት ለመገብየት ታነባለህ አይደል? እንደዛ social media ላይ ያሉ ይዘቶችን ካንተ ጠቀሜታ አንጻር ይሄ ይጠቅመኛል፣ ይሄን ጽሁፍ ሳነብ አገኝበታለሁ ብለህ መርጠህ ማንበብ፣ የማይሆነውን ደግሞ መተው፣ መረጃውን ደግሞ ትክክለኛነቱን ማረጋገጥ አስፈላጊ ነው ማለት ነው። ይሄ ከማንኛውም የ social media ተጠቃሚ የሚጠበቅ ነገር ነው እንጂ አንድ ሰው ለሆነ ዓላማ አንድን አጀንዳ set አድርጎ campaign ሲከፍት የግድ የዛ campaign አካል መሆን የለብኝም። ከተስማማውበት፣ አምኜበት፣ በምክንያታዊነት አሳምኖኝ ጉዳዩ ከገባበት ችግር የለውም። ግን እንዲሁ የሆነ campaign ስለተጀመረ ብቻ መሆን የለበትም። ለምሳሌ ጠቅላይ ሚኒስትር ዶክተር አብይ የሚመሩትን መንግስት ደግፎ ሰው ሰላማዊ ሰልፍ መጥቷል፣ ከጫፍ እስከ ጫፍ። ይሄ መንግስት የኔ መንግስት ነው፣ ለሀገሬ ይጠቅማል ብሎ ወጥቷል። ከስንት ወር በፊት? ከተወሰኑ ወራት በፊት፣ የአንድ ወር የሁለት ወር ትዝታ ነው። ያኔ የደገፍኩት ለምንድን ነው ብዬ ራሴን መጠየቅ አለብኝ። እንደ ዜጋ ያኔ ይሄ መንግስት ለምንድን ነው የደገፍኩት? ከዛ በፊት የነበረው ስርዓት ምን ነበር? ይሄኛ በምንድን ነው የሚሻለው? ያኔ በምክንያት ከደገፍኩ ዛሬ መቃወም ካለብኝ በምክንያት ነው። አሁን የተሰራው ስራ በምክንያት መዝኜው ልክ ካልሆነ መቃወም መብቴ ነው፣ እችላለሁ እንደ ዜጋ ማለት ነው። ነገር ግን ይሄ በ mob የሚሰራ ስራ በአብዛኛው አሳሳች ነው፣ ለማንም አይጠቅምም። በነገራችን ላይ ስለ መንግስት ስናወራ ስለ ሀገር ነው ማውራት ያለብን። የሚቀድመው አገር ነው፣ ህዝብ ነው። መንግስት ይመጣል ይሄዳል። ስለዚህ በዚህ trend ስናይ ሀገርን የሚጠቅም አካሄድ መሄድ የማንኛውም ዜጋ ኃላፊነት ብዬ አስባለሁ። ይህን ደግሞ ማመዛዘን፣ ማየት፣ የተሻለው ነገር ሲመጣ ማድነቅ፣ ስህተት ሲኖር ደግሞ በስነ ስርዓት እየጠቆሙ ማስተካከል፣ ይሄ የዲሞክራሲ ባህል ነው። ስለዚህ እንደዚህ አይነት ዲሲፕሊን ያለውን ዜጋ ለማፍራት ማንኛውም ዜጋ አስተዋጽኦ ማድረግ አለበት። ሚዲያዎችም ሲሰሩ ከዚህ አይነት ዓላማ አንጻር ማንኛውም ሰው በግልጽ በነጻነት ሀሳቡን የሚገልጽበትን ሁኔታ ማመቻቸት፣ ሀሳብ እንዳይታፈን ማድረግ፣ ሲመጣ ደግሞ በስነ ስርዓት ኃላፊነት በተሞላ መልኩ በምክንያት መከራከር አስፈላጊ ነው። እኔ አሁን social media ላይ ያጣሁት በጣም ጎሏል ብዬ የማስበው ምክንያታዊ የሀሳብ ልውውጦችን አላይም። ሰው የሆነ ነገር post ሲያደርግ እንዳለ ያሉ comment ኦችን ካነበብክ ስድብ ነው፣ መሳደብ፣ ማንቋሸሽ፣ ማዋረድ፣ ማውገዝ። ይሄን ከየት ነው ያመጣነው? አባቶቻችን እናቶቻችን አላስተማሩንም፣ ባህላችን ውስጥ የለም፣ ትምህርት ቤት አልተማርነው። ይሄን ስነ ምግባር ከየት ነው ያመጣነው ብለን ራሳችንን መጠየቅ አለብን። ስለዚህ በ discipline decently መነጋገር አስፈላጊ ነው። ማውራት፣ ሰው ቁጭ ብሎ ሲያወራ አንዱ ሲያወራ አንዱ ሲያዳምጥ፣ አሁን እኔ እያወራው እያዳመጥከኝ ነው። እኔ ከማወራው የሆነ የምታገኘው ነገር አለ። ካልገባ ጠይቀኝ በኋላ፣ ከተረዳ የሆነ ነገር አግኝተሃል ማለት ነው። ስለዚህ እንደዚህ ይሄ የማይቋረጥ ጩኸት እየበዛ ነው ፌስቡክ ላይ እና አንዳንዴ ተረጋግቶ ማሰብ ተረጋግቶ መነጋገር አስፈላጊ ነው ብዬ አስባለሁ። ይሄ ለማንም የሚሰጥ አይደለም። ማንኛውም ዜጋ ራሱን ድርሻ ይወስዳል ማለት ነው።
ለማንም ተብሎ አይደለም፣ ለመንግስት ተብሎ አይደለም፣ ለሆነ አካል ተብሎ አይደለም፣ ለሀገራችን ለኢትዮጵያ ተብሎ ይሄ መደረግ አለበት ብዬ አስባለሁ። Personally ይሄን ለማድረግ ከሙያ አንጻር ጋዜጠኝነት በስነ ስርዓት መሰራት አለበት። Social media ላይ ያለው ውዥንብር እንዲጠራ mainstream media በራሱም በሚያስተላልፈው በሬዲዮም በቲቪም ቻናል እንደገና social media ላይ ባለው ገጽ ስራውን በአግባቡ መስራት አለበት። መረጃ በስነ ስርዓት ማድረስ አለበት። Fact check ማድረግ አለበት እና ትክክለኛው መረጃ በጊዜ ቅድም ዘላለም እንደተናገረው ቶሎ ቶሎ social media ላይ መስጠት፣ የሆነ ውዥንብር ሲነሳ የተጣራ መረጃ መስጠት፣ ከውዥንብሩም በፊት ቀድሞ ዜጋን inform እያደረጉ መሄድ አስፈላጊ ነው። Agenda setting የተባለው ቅድም እሱ ነው። ጠቅላይ ሚኒስትሩም ሲናገሩ ቢቻል watchdog፣ በጣም ደግሞ ጥሩ ነገሩ guide dog ነው ብሏል። ከቻልክ ነገሮችን regulate አድርገህ ችግሮችን እያነጠርክ እያወጣ እንዲሻሻሉ ማድረግ ማለት ነው watchdog። Guide dog ደግሞ ቀድመህ አስበህ ይሄ ነገር ሊከሰት ይችላል ብለህ ቀድመህ እያሳየህ ነገሮች ሳይበላሹ ከዛ በፊት እርምጃ እንዲወሰድ ማድረግ ማስቻል ማለት ነው። የኛ ሀገር ሚዲያ አለመታደል ሆኖ ተከታይ ነው በአብዛኛው የምናየው እሱን ነው። ልምድ አላቸው የምንላቸው ሚዲያዎች እስካሁን agenda set አድርጎ ማህበረሰቡን እያቀኑ የሄዱበትን አጋጣሚ ብዙም አላስተውልም። ስለዚህ ሚዲያዎች የየራሳቸውን ስራ በአግባቡ እየሰሩ ሲሄዱ ዜጋው መረጃ የማግኘት አማራጩ ይሰፋለታል፣ የማጣራት እድሉንም ያሰፋዋል ማለት ነው። ከዛ አንጻር ብናይ ተገቢ ይመስለኛል።
ጥያቄን ጨርሻለሁ። ስለነበረ ቆይታ እጅጉን አመሰግናለሁ። እንግዲህ ተመልካቾች፣ እዚህ ስቱዲዮ እንግዳ ጋብዘን በተለይም በ mainstreaming ወይም በዋናው ሚዲያ ላይ አጠቃቀሙና ያሉትን ተግዳሮቶች እንዲሁም በማህበራዊ ሚዲያ ዙሪያ ሰፋ ያለ ውይይት አድርገናል። የዛሬው ዝግጅታችን ይህን ይመስላል። ቀጣይ ደግሞ ከሌላ እንግዳ ጋር እስክንገናኝ ሰላም ሁኑ።